የዳኒ ነው።
የዳኒ፣ ዳኒ ሮያል follow ን እያያችሁ ነው።
ስሚኝ ፊዮና፣ እንደዚህ አይደረግም። እሺ፣ አንድ ነገር ልንገርሽ ማለት ነው። እኔ እንደዚህ አድርገሽ ምንም ምንም የትም አትደርሽም። አሳይሻለሁ። አርፈሽ ተቀመጪ እንደሆነ አርፈሽ ተቀመጪ። አይ ካልሽ ደግሞ ማለት ምን ማድረግ እንደምችል አሳይሻለሁ። በጣም የምታዛዝኝ ሰው ነሽ። በጣም ያሳፈርሽኝ። አንቺም ብሎ ጓደኛ
በላይ ሚዲያ ላይ ባናወጣው ደስ ይለኛል።
ምን ማለታችንም እንዲ አንቺ በቃ እሷን እያወሯት ነው። አንድ ዝም በይ።
እሷን ጮክ ብለህ እንድትናገራት አይደለም። እኔ እዚህ ጋር የመጣሁበት ምክንያት የምታደርገውን ነገር እንድታቆም ነው። ዳኒ እባክህን
ታውቂያታለሽ። ሩታን ከኔ በላይ አታውቂያትም። አንዲ ፊዮና ዝም ማለት ትችያለሽ። ምን ሆነሽ ነው አንቺ የምትደረቢው? ማድረግ የምፈልገውን ነገር እዚሁ ማድረግ እችላለሁ። ማስፈራሪያ መላክ አይጠበቅብኝም። እሺ፣ አንቺ ማንም ስለሆንሽ አላስፈራራሽም። ማናችሁም ስለሆናችሁ አልተከታተልኳችሁም።
እኮ ከዚህ በኋላ እንዳታስፈራራት። አንድ ነገር እኮ እንዳትጠጋት፣ እየሰማኝ ነው።
አላስፈራራሁሽም።
እንዳትጠጋት ከዚህ በኋላ።
ምን ቤና ምንም አይመለከትም።
ያገባኛል። በመጀመሪያ
ሰላማችሁ ብዝት ይበልልኝ ውድ የአስቴር ዩቲዩብ ተከታታዮች እንዴት ናችሁ? አለሁላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ? ደግሞ ወጠጤው መጥተዋል፣ ወጠጤው መጥተዋል። እንግዲህ እሱ እኮ ዳንኤል እኮ ማለት ነው። ዳንኤል ማለት በሴት ላይ ነው እንጂ ወንድ ላይ ጀግንነት የለውም፣ ጀግንነት የለው የለው የለውም። አሁን ደግሞ ልጅቷን እያስፈራራ ነው። እሷን እየተከታተላት የት እንደምትገባ የት እንደምትውለው። እውነት ለመናገር እቺ ልጅ ከዚህ በፊት ማለት ነው በጣም ነጻነት አላት። አንደኛ ቱክቱክ ላይም የትም ቦታ አጠፋም፣ ፈታ ብላ ነው ከጓደኞች ጋር የምትኖረው። እኔ ግን እያየዋት አይደለም በብዝነት። አንደኛ ነገር ሴት ናት፣ አዎ ብቻዋን ናት እና የፈለገ ማድረግ ይችላል ይሄ ልጅ። እነዚህ ሁለት ልጆች እና ሩታዬና አብርሽ ራሱ ምን ያህል እንደበጠበጣቸው ምን ያህል እንዳደረገ ታውቋላችሁ። እና እቺ ልጅ ደግሞ ብቻዋን ናት። አሁንም ቢሆን አብርሽ ከጎንሽ ነኝ ብለዋል። ግን እኔ የአብርሽ ፋይል እንዴት ነው? ይቅርታ አድርጎልኝ እንግዲህ መንገድ ላይ ነኝ፣ ድምጽ አለው። የእኛ ቤት መንገድ ላይ ሲሆን ድምጽ አለውና የአብርሽ ፋይል እንዴት አግኝታ ነው ያጠፋችው? ማርያምን እቺ ልጅማ ጀግና ናት። ጀግና የጀግና ጀግና ሴት ማለት ነው። ዳንኤል የሰራውበትን ስራው በጣም ስለሚያስጠላ እረፍት አልሰጠውም። ታውቃላችሁ፣ ሰው እኮ የሰራ ነገር እኮ ነው ማለት። አሁን ዳንኤል ከዚህ በፊት ደህና ነገር ሰርቶ ቢሆኑ በቃ እረፍት አግኝቶ ጸጥ ይላል። አሁን ደህና ነገር ስላልሰራ እረፍት አልሰጠውም። በቃ ጠጸጸተ ካላ አሁንም ደግሜ ካላጠፋሁትም ላጥፋ ላድርገው የሚለው ነገር ነው ጭንቅላት ውስጥ ያለው ማለት ነው። ነገር ግን እነሱ መቼም አይለያዩም፣ መቼም እንትን አይሉም። እንግዲህ ብሉ ስልክ እየተደወለብኝ እየተቆራረጠብኝ እኔ እንደው ሀሳቤ ሁሉ ጠፋኝ። እግዚአብሔር ሁሌ እንደዚህ ሲሰራ ሲመጣ በቃ ወይ ይደወልብኛል ወይ ይጠራለሁ። በቃ ሀሳቤ ብትትን ነው የምለው። ይቅርታ አድርጉልኝ ማርያምን። ውይ የሰው ሀገር ወይ እኔ ለዛ እኮ ነው ሀገራችን ሰላም እንድንሆን እንፈልጋለን፣ ሰላም እንፈልጋለን፣ ከስደት መግባት እንፈልጋለን የምለው ለምክንያት አይደለም። እኔ በቃ ለዛ ነው። እና ከአብርሽና ከሩታ እጅም ለፌመን ውረዱ፣ ውረድ፣ ውረድ፣ ውረድ። እጅህን አንሳ ዳንኤል፣ ስራህን ስራ እዛው ዘገጤው ሆኒ ዝግጥግጥ ነገር የሆንከ እናንተ በቃ ሆኒ ሲያስጠላ ምን አይነት ሰው ነው ግን ራስን ማታውቀው ደግሞ ብላችሁ ብላችሁ ነው ማለት ነው። ሩታና አብርሽ ሰርጋቸው ቀራ፣ እነሱ አንድ ላይ ስለተጠቃለሉ ከዚህ በኋላ ሰርግ የለም የሚለው ወሬ የሰማሁትና ትናንትና እየተነፈሰ ነበረ። አይደለም ይህንን ነገር የሰውን ነገር ሳትሰሙ ከሩታና ከአብርሽ አንደበት ሳትሰሙ ዝም ብላችሁ አታውሩ። ወይ ያ ሰው ያወራ ለቀልድ ለሚሆን ነገር አውርቶ ይሆናል እንጂ ሰርግ እንዴት ይቀራል? አንደኛ ነገር እኮ እዛ ሽማግሌ የሄደበትን ሽማግሌ ሄዶ ተነስተው እንዴት ሁሉም ነገር ውሸት ሆናል? እናንተ እኮ ትንሽ ትንሽ እንኳን አስቡ እንጂ ሽማግሌ ባ ሄደው እሺ prank ነው ብለን እንወሰደው አንወስድም። እነዚህ ልጆች እኮ አንድ ላይ ነው አሉት፣ ተጠጋልለው እኮ ነው አሉት። ብዙ ነገር እኮ እያሳየን ነው አለት። ምስትና ባል እንደሆኑ ብዙ ነገር እያሳየን አሁን እስቲ ሲሳሳሙ ራሱ እስቲ ያያችሁት እኔ እንጃ አላውቅም። ምንድነው ጥያቄ መሆንባቸው ማለት እንደዚህ ሲሆኑ ራሱ እነሱ ማለት ነው ባልና ምስት ናቸው። ካላሰርግ ብቻ ነው የቀረ። ቀለበቴ አንዴ ሳይሆን ሁለቴ አድርጎለታል እና የቀረ ሰርጋቸው ነው። ሰርጋቸውን ደግሞ ዱባይ ላይ ነው ተብለዋል። እንግዲህ ዱባይ የሚያደርጉ እዛ የሚያደርጉ እኛ ሰላም ሆኖ በፍቅር እንደዚህ ፈታ ብሎ እንዲመጡ ነው ፈልገው ሩታና አብርሽ። ማርያምን እኔ ሩታ እስቲ በቃ ፊቷን ይወጥ አንዳንድ ቀን ፈታ ብላ ስትመጣ አንዳንድ ቀን ፊቷን እስቲ ይወጥ ስለማትናገር ነው እንጂ እኮ ውስጥ ይሁን ነገር አለ። በቃ ማለት ጥያቄ የምሆንበት ማለት በቃ ሰላምም እያሳጣ ዳንኤል ነው። በቃ ሰላማችን ተመለሰ፣ ሰላም እንኑር ሲለው ደግሞ በየሆነ ነገር ይመጣበታል።
እቺ ልጅ በቃ እኔ እንጃ ሚዲያ ላይ ሁሉም ነገር መጥቶ አይናገርም እንጂ ሰው ሁሉም ኢማም አለ በውስጡ፣ በፊቱ ያስታውቃል። እና ይሄ ነው። አብሽር ከኢታችንም ጎን ነኝ። Like ም subscribe አድርጎት እስቲ ይወት አብርሽን እንኳን ሳታቅፈው ሄዳ ሩታዬ ነው አቅፈችው። ለምን ፈራች? ባለፈው prank የተደረገችበት ማለት ነው። እና እኔ ደስ ብላኛለች። እውነት ንጹህ ሰው ሲቀርባችሁ በቃ በንጹህ ልብ ትቀበላላችሁ። እንደዚህ ግን ንጹህ ሰው መስሎ ከጀርባቸው የሚወጋ፣ አዎ አንዴ ከተሰበራች መመለስ ከባድ ነውና ይሄ ነው ተበታታውት። እውነት ስለተጠራው በሰፈር ማለት ቾክየዋለሁና ሴትዮ ስለጠራችኝ ሰላማቸው ብዙ ትበልኝ። ሀገራችን ኢትዮጵያ ሰላም ሰላም ሰላምን ያደርግልን። ቤተሰቦቻችን ሰላም ያደርግልን። እወዳችኋለሁ፣ ከብራችኋለሁ። ዳንኤል የሚባለው ጣሳ አናታም ስነ ስርዓትን ብትይዝ ነው ደስ የምለው። ጀግንነት ሴት ላይ አይደለም። ጀግና ከጀግና ጋር ሄዶ ይዋጋል። ጀግና ከጀግና ጋር ይጣላል። ከወንድ ጋር ይጣላል። አንተ ሴት ነህ ለነገሩ በየመንደሩ እየተልከሰከስክ ማለት ነው። እና ይሄ ነው። እወዳችኋለሁ። ሰርጋቸው ሰየና የሩታዬና የሩታና የአብርሽም ሰርግ አለ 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 አለ። ዝም ብላችሁ እንደዚህ አትበሉ። እና ጀግንነት ሴት ላይ አይደለው ለማለት እፈልጋለሁ፣ ወንድ ላይ ነው እንጂ። ግን አብርሽ አሁን ከዚህ በኋላ ከሱ ጋር ጠገብ ነው እኛ ብለዋል እና ልጅቷን ባትከታተል፣ የራስን ኑሮ ብትኖር፣ የራስን ህይወት ብትኖር፣ ለሰው ትምህርት የምሰጥ ነገር ብታመጣ ምን ችግር አለ? አሁን ሩታ ከዚህ በፊት ሰላማቸውን አሳጥተ እነዚህ ልጆች በጣም ማለት በቃ እኔ እንጃ አላቅም፣ ህይወታችን እስከሚያጠሉ የሚጠሉ ነገር አደረካቸው ማለት ነው። ግን እግዚአብሔር ይመስገን ሁሉን እንደምንም እንደምንም ማለት ነው እግዚአብሔር ከነሱ ጎን ስለሆነ አስተካከሉት። ዛሬ ደስተኛ ሆነው እየመጡልን ነው። ሰው እኔ እኮ የጥያቄ ሆነብኝ ማለት ነው። በዚህ ሰሞን በዚህ ዘመን እግዚአብሔርን ቤተሰቦቼ ሰው ሲስቅ ሰው ለምንድነው የሚጠላ? ሰው ሲስቅ ለምንድነው ደስተኛ የማይሆነው? ማለት በቃ አንድ ሰው ስቆ ስለመጣ ለምን አናጠፋም? ለምን ሰላማቸውን አናነሳም ነው ሰው ለምንድን ነው? ለምን ምክንያቱስ? እኔ ሰው ስቆ ሲመጣ ሰርቶ በቃ የሆነ ነገር ሆኖ ሲመጣ እግዚአብሔር በጣም ነው ውስጥ ደስ የሚለኝ። በቃ አላቅም ብቻ የሰውን ስሜት የራሴ እንደዚህ ነው። እና ሩታና የአብርሽዬም ወደፊት ነው። ልጅቱ ከልጅቷ ላይም እጅን ብታነሳ ዘንድሮ።